ስለ ድርድሩ ስለሚነሱ አጀንዳዎች ስናስብ እንግዲህ ረጅም ነው። በዚህ ያለፉትን 14 ዓመት የተወሰኑ መሀል መሀል ላይ break ቢኖራቸውም፣ እረፍት ቢኖራቸውም ቀጣይ የሆነ continuous የሆነ ድርድር ነው ሲደረግ የቀየረው። እና የመጀመሪያው ጭራሽ ግድብ መስራት የለባችሁም የሚል ነበር ጥያቄያቸው እንዳልከው። ያንን ለምንድነው እንችላለን ማልማት እንችላለን የሚለው እና ኢትዮጵያ በራሷ ደፍራ ስትገባበት ያሰጋናል። አሁን እንደተባለው ግድቡ ቢፈርስ እንትኑ አልተሰራ ምናምን የሚል ያሰጋናል የሚል ጥያቄ ይዘው ተነሱ። ይሄ ስለሚያሰጋን ይሄ ይቀየርልን የሚል ጥያቄ ነበር ይዘው የተነሱት። ያ እንደማያሰጋ የመጀመሪያው ቡድን የ panel of expert የሚባለው ያው እዛኛው team ውስጥ እኔ አልነበርኩም፣ ቀደም ብሎ እንትን ማለው ግን ያ ቡድን አብሮ ከሌሎች ጋር ምንድነው ያለው? የኢትዮጵያ መንግስት voluntarily ፈቀደላቸው። ኑና አብረን እናጥና፣ እኔ አጥንቼዋለሁ፣ እኔ ተገቢ መሆኑን አውቄያለሁ፣ ግን እናንተ መተማመን እንድትችሉ እናጥና ተብሎ ሁለት ሁለት ባለሙያዎች ከሀገራቱ፣ ከዛ ደግሞ አራት ደግሞ የዓለም አቀፍ ባለሙያዎች፣ 10 ባለሙያዎች ባሉበት ተጠና። ተጠንቶ የወጣው ሪፖርት አንዱ ትልቁ ነገር ያረጋገጠውና ብዙም እንኳን ቢናገሩ የማይደመጡ እንዲሆን ያደረገው የቅድም ያልነው የግድቡ ደህንነት ጉዳይ ነው። ግድቡ ከሚሰራበት ቴክኖሎጂ አንጻር፣ ካለበት ቦታ አንጻር፣ ከሚወሰደው measure ኦች ለመከላከያ ለ safety ከሚቀመጡት የውሃ ማፈሳሻዎች አንጻር ደህንነቱ የተከበረ ነው፣ የተጠበቀ ነው ብሎ ነው። ይሄንን ነው አንዱ ወደዱም ሳይወዱም እንትን ይሄ DOP በምንለው የማዕቀፍ ስምምነት በምንለው ላይ የፈረሙት፣ አብረው የፈረሙት ማለት ነው። እሱንም ፈርመው ነው እንደገና የሚከራከሩት።
የሚከራከሩት።
በእርግጥ እሱን ከፈረሙ በኋላ ሌላ አጀንዳ ቢያመጡም ተመልሶ በዛኛው አጀንዳ ውስጥ እያስገቡታል።
ይመጣል።
ሁሌ ይሄ የደህንነት ጉዳይ እንደ ዋና አጀንዳ ሆኖ ይመጣል። የሆነ ነገር ባነሱ በተለይ እኛ አሁን አንድ ባለሙያ ያላቸው ያው እዚህ broadcast ላይ ስም መጥራቱ ጥሩ አይደለም እንጂ ሆን ተብሎ የሐሰት ዜና መዝራት የሚችል አንድ ፕሮፌሰር አለ። ሁሌ የህዳሴን እንትን ነውና አዎ negative ነው ማውራት የሚወደው፣ ሁሌ ነው እንትን የሚያደርገውና ስህተት ነው።
ጉዳይ ሲነሳ
ግን ይሄ በዓለም አቀፍ ባለሙያዎችም የተረጋገጠ ነው። ከዛም በኋላም ደግሞ የተከተልነው መንገድ እነሱን ሌላኛው ሁለተኛ ስጋት ብለው ያነሱት የነበረው ጉዳይ የሙሌቱ ጉዳይ ነበር። ሙሌቱ ሲካሄድ እኛን ይጎዳናል፣ ውሃ ያሳጥረናል፣ የታችኞቹን ሀገሮች የመጉዳት ሀሳብም ፍላጎትም የለንም።
ውሃ ያንሳል።
ግን መልማት ደግሞ መብታችን ነው። ስለዚህ ስንለማ የእናንተን ችግር ባገናዘበ መልኩ በሂደት የሚሞላ፣ ይሄ stage filling የምንለው ማለት ነው። በሂደት የሚሞላ ማለት በአንድ ጊዜ አሁን የፍሰቱን አቅም ብንወስድ በአንድ ጊዜ መሙላት ይቻላል። ወይም በጣም እንደ ውሃ አጠረ ቢባል በሁለት ጊዜ ይሞላል። እኛ ግን ሁለት ጊዜ አንሞላም። እስከ 5 ዓመት ግማሽ ግማሹን እየቀነስን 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 ነው ሙሌት የምንሞላው ብለን ነው አንዱ በጣም debate ያደረግናቸው እንትን ያደረገው። ይሄ ለእነሱም በማሰብ ነው። ምክንያቱም በአንድ ጊዜ ተጠቃሎ ሲሞላ በእርግጥ የአንድ ዓመት የ2 ዓመት ፍሰት ሙሉ ለሙሉ እናቆም እንችላለን። ሙሉ ለሙሉ ለአንድ ዓመት የ2 ዓመት ፍሰት አቆምን ማለት እነሱ ያላቸውን ያጠራቀሙትን 2 ዓመት ከተጠቀሙት ያልቃል። ስለዚህ አደጋ ውስጥ ሊገቡ ይችላሉ። ያ እንዳይሆን ግን የእነሱም ሙሉ ለሙሉ ፍሰቱ ሳይቋረጥ ለማድረግ ይኸው አልሰሙንም። Technically ቢነገራቸውም ውስጣቸው አላመነም። እነሱ ያሰቡት ትልቅ እንትን ያሉት ምንድን ነው? በአብዛኛው ቢያንስ ከግማሽ ፍሰቱ፣ ከአማካኝ የምንለው ፍሰት አለ አይደለ? ከአማካኝ ፍሰቱ በላይ ሲሆን ነው መሙላት ያለባችሁ። አማካኝ ፍሰቱን ግን ልቀቁልን የሚል ነበር። ይሄ መሆን ማይችል ነው። ምክንያቱም አማካኝ ፍሰት ብቻ guarantee አድርገን 20 እና 30 25 ዓመት አካባቢ ነው በዛ ቁጥር ሲሰራ የሚሆነው። 25 ዓመት ለሙሌት መጠበቅ ተገቢ አይደለም። ይሄ ተገቢ እንዳልሆነ ያው በ technical በተለያየ ተነጋገርን። ሌሎችም አመኑ፣ እነሱ ብቻ ነው ያላመኑት። ይሄ ነው ሁሌም በህዳሴ ድርድር ውስጥ እንትን የሚያደርገን። እነሱ ቀድመው ሲናገሯቸው ሁሉም ሰው ይደነግጣል። ኢትዮጵያ ትልቅ ግድብ ሰርታ የታችኞቹን ሀገር ልትቆጣጠር ነው፣ ውሃ ልትከለክላቸው ነው ሲባሉ እውነት ይመስላል። ያ ደግሞ ለዓለም አቀፍ እንትን ስጋት ነው። ለምን ብሎ ሁሉም አካላት የጎረቤት ሀገሮችም ዓለም አቀፍ ድርጅቶችም እነዚህ የአፍሪካም የ UN ም ትብብሮችም እናደራድር እያሉ የሚገቡት ይሄ ስጋት ስለሚነገራቸው ነው። ልክ ድርድር ውስጥ ከገቡ በኋላ ግን እውነታውን እኛ technically ስናስረዳ ይመለሳሉ። እና ለምንድነው እናንተ እንደዚህ የምትሆኑት ተስማሙ ሲሏቸው እምቢ ይላሉ። ትልቁ ፍላጎታቸው እነሱ በቀደመው ውላቸው ያለ የላይኞቹ አገሮች ፍላጎት፣ ጥቅም፣ ልማት ሳይከበር
የ6622
ያው percent of እንትን ያስቀመጡትን ወይም በ1959 ያስቀመጡትን ወደ 55.5 ቢሊዮን ውሃ ለብቻቸው ለመጠቀም ያስቀመጡት ነገር እንዳይነካባቸው ነው እንጂ ደህንነት ችግር አልነበረውም። የሙሌት ቴክኒካችንም በጣም እነሱን ያማከለ የትኛው መድረክ ላይ ሄደን ተወያይተን ማሳመን የቻልንበት ብዙ ሀገሮች አምነውናል። ብዙ ድርጅቶች አምነውናል። ለምን መጀመሪያ እነሱ ሲነግሯቸው በጣም shock ይሆናሉ። ልክ ከዛ በኋላ ተመልሰን ስንሄድ እንትን ያደርጋል እና እንደዚህ አይነት እንትን የሆነበት የእነሱ የ technical ጉዳይ ነው እንጂ ይሄም ያስሄዳል። ሁለተኛ ወደ ቀጣይ አሁን እየተነሱ ባሉት ደግሞ በቀጣይነት እንትን ያለው በቀጣይነት ኢትዮጵያ ልማቷን ዝም ብላ አትተውም። የሁሉ ደክማበት ይሄ ሁሉ አልምታ ውሃ ሳታፈስ ውሃውን አንቃ አትይዝም። ውሃ ካላፈሰስን ደግሞ hydro power የለንም። በቃ technically ይሄ ነው። ምንም እኮ እነሱ አያስጨንቃቸውም። Technically እኛ hydro power ለማምረት ስለምንፈልግ እና እንለቃለን ውሃ። የምንለቀው ውሃ reasonable ነው። ምክንያቱም እኛ 15,700 gigawatt hour በአመት እንልቀቅ ካልን በተወሰነ በመጠኑ እንኳን በተወሰነ ከፍታው እንኳን ብንጠብቀው በአማካኝ የአባይን አማካኝ ፍሰት release እናደርጋለን ማለት ነው። ስለዚህ ውሃ አለ። አሁንም የሚጎዳቸው የሚያስጨንቃቸው ነገር የለም። አሁን ከዚህ በኋላ ሱዳን በተለይ እኔ ሁል ጊዜም እንደ አንድ ባለሙያ ጓደኞቼን የምጠይቃቸው እንደው ምን ይሁን ብላችሁ ነው እናንተ የምትቃወሙት ነው የምላቸው። እንደው ሩቅ ያሉት የግብፅ ወንድሞቻችን እሺ ስጋታቸው መቼም ቢመጣ የእነሱ የአስዋን ግድብ ስላላቸው መቼም ሰዓት ቢመጣ ውሃው ግድባቸው ውስጥ ይዘው ከዛ በኋላ ነው የሚጠቀሙበት።
እነ ግብፅ።
ስለዚህ መቆጣጠር ይችላሉ። እንትን አደርግም። የወንድሞቻችን ሱዳኖችን ግን ስንመጣ immediately ነው ከሚጠቅማቸው ትልቁ ሀብት አንዱ ምንድን ነው? ጎርፍ ነው። ከዚህ በኋላ ያም አሁን ቅድም ያልካቸው case ኦች ህዳሴ እየተገነባ ገና ሙሉ ለሙሉ መቆጣጠር መሙላት ስላልጀመረ ነው እንጂ የተከሰተው። ከዚህ በኋላ ሱዳን ላይ ጎርፍ አይከሰትም። በቃ የጎርፉን ሂደት በደንብ ነው የሚቆጣጠርላቸው። የጎርፉን ሂደት ብቻ መቆጣጠር አይደለም፣ በቀላሉ አሁን ጎርፍ እየሞላው አፈር እንትኑ እየሆነባቸው የማያመርቱት ትልቅ መሬት ወደ መስኖ ልማት ያስገባሉ። ትልቅ ትልቅ የ food ማዕከል ነው የምትሆነው ሱዳን። አሁን ሰላም ኖሯት ተረጋግተው መስራት ቢችሉ ለሱዳን በጣም ትልቅ ሀብት ነው። የሱዳን ሀብት ነው። ራሱ አንድ ወቅት የነሱ በኋላም ላይ የውሃ ሚኒስትር ሆኗል ፕሮፌሰር ያሲር የምንለው፣ እንደው አንዳንድ ጊዜም ክፉ ንግግሮች ከአንደበቱ እየወጡ ስህተት ሲናገር የነበረ፣ ቀድሞ ግን ተናግሮታል። ጤናማ በሆነበት ሰዓት ላይ ለግብጾች አስዋን እንዳላቸው ሁሉ ህዳሴ ለእኛ ነው ብሏል። ግብፅ አሁን ሙሉ ለሙሉ ምርት ማምረት የቻለችው ይሄ በተለይ የ cotton የ sugar cane እንትን ሆና ለአውሮፓ ትልቅ እንትን መጋቢ የሆነችውና ሀብቷ ኢኮኖሚዋ ተንሰራርቶ የተነሳው ከአስዋን ግድብ በኋላ ነው። የአስዋን ግድብን ከያዘች በኋላ ነው ግብፅ የተሻለች አፍሪካ ሀገር የሆነችው ሀብቷም ያደገው። ልክ እንደዛ ሁሉ ህዳሴ ግድብ ሱዳኖችን ይቀይራቸዋል። Technically በጣም በጣም ጥቅማቸው ነው። ጎርፍ ይከላከልላቸዋል፣ ደለል ያስቀርላቸዋል። የእነሱ እነዚህ ትናንሽ ግድቦች እነ ሮዛሪስ እና አስዋን የሚባሉ ደስ ሁል ጊዜ ሙሉ በሆነ capacity product ማድረግ ይችላሉ። Hydro power ማምረት ይችላሉ። Regulated የሆነ hydro power በጣም ከፍተኛ ነው። ያሉን ጥናቶች በጣም ከፍ ባለ በ133% ነው የ energy production ኣቸው የሚያድገው እና በርካታ technically ብዙ ሀብት ነው የሚኖራቸው። እንዲህ ያለ ነው ጤናማ መሆኑ scientifically ተረጋግጧል። አሰራሩና አሞላሉ ከዛም አልቆ ኦፕሬሽኑ በጣም እነሱ ሊጠቅም በሚችል መልኩ ነው የተደረገው። ሆኖም ግን ያው መቼስ ምንድን ነው ክፉ፣ በነገራችን ላይ እኔ አንዳንድ ጊዜ ጥሩ ነው እላለሁ። ክፉ ወዳጅ ምንድን ነው ያስገዛል ያላሉ የእኛ ሰዎች።
አዎ።
ክፉ ክፉ ጎረቤት ዕቃ ያስገዛል ነው የሚባለውና ብርቱ አድርገውናል።
ዕቃ ያስገዛል፣ አዎ።
እኔ እንደሱ ነው የማምነው። የእነሱ ክፉ መሆን፣ የእነሱ እንትን መሆን እኛም ሀብታችን እንድናቀው፣ በሀብታችን እንድንሰራ፣ እንድንተጋ እና ውጤታማ እንድንሆን አድርገውናል። አንዳንድ ጊዜ የእነሱ ክርክር እልህኛ አድርጎን ያስጨረሰን ይመስለኛል። ዛሬ መጨረሻውን ስናይ አንድም የእነሱ እልህ ነው የሚል ስሜት ይሰማኛል።